ነገር አለ። ፖለቲከኞች ስግብግቦች ናቸው፣ self centered ናቸው። በዚህ ታምናለህ?
እስከ ተወሰነ ድረስ አዎ።
Self centered ናቸው።
የሰለጠኑ ከሆኑ አዎ።
ሁልጊዜም ነጩም ጋር ይኸው የባይደንን ፖሊሲ አይተናል። እኔ የተመረጥኩት ይሄን ስላልኩ ነው ብሎ 120,000 ህዝብ በአውሮፕላን ጭኖ የተቀረውን የአፍጋኒስታንን ህዝብ ዲሞክራሲ እየተንጠባጠበ ጥሎ ሄዷል። ይሄ it's their character። ይከዱሃል። የይሁዳ character አላቸው። ይሁዳ ኢየሱስ ክርስቶስን እንደከዳው እነዚህም ይከዱሃል። በ30 ዲናር እንዲህ ነው ባህሪያቸው። እንዴት ነው የተከዳው የኢትዮጵያ ህዝብ በነ አብይ ብለህ ብትል የአብይን ጠላቶች ብትጠይቃቸው ይነግሩሃል። የትግራይ ህዝብ እንዴት ነው የተከዳው በ TPLF? ብልጽግናዎችን ብትጠይቃቸው ወይም ጸረ TPLF ን ይነግሩሃል። ነገር ግን ስለ ጦርነቱ ስናወራ አንድ ጎልቶ የወጣ የ TPLF የ military ችሎታ ክህሎት ብቻ ሳይሆን propagate ሲያደርገው የነበረው grassroot ኣቸው ውጭ ሀገር የነበረው አሳጥቷቸዋል። ኢሳያስንም አብይንም ያሳጣቸው በነጮቹ ወይም በ Western politician ኦች ዘንድ ነው። እነሱን ነፍሰ ገዳይ፣ rapist ወዘተርፈ አስደረጋቸው። ስለዚህ ያንን ኃጢአት ከ TPLF ጋር ለመጋራት አገሩን ጥለው ወጡለት። እነዚህ ደግሞ avenge ለማድረግ ተንደርድረው እየሄዱ ያሉት ወደ ደካማዎቹ ነው። ደካማዎቹ አሁን fortified ያደረጉት ያልሆኑት ከዚህ በፊትም ሲጨቁኗቸው የነበሩት ግዛቶች የአማራውና የአፋር ግዛት ነው። ወደዛ ሄዱ፣ ከፈቱላቸው። አሁን ዛሬ እንኳን ሳነብ የነበረው የ Western outlet ላይ የትግራይ force loot አረጉ፣ ሰረቁ፣ ወዘተርፈ ተብሎ ነው ሲዘገብ የምታየው። ከዚህ በፊትም የነበሩ አማራ ላይ የነበሩ ኃጢአቶች rape፣ ማቃጠል፣ ከብት መግደል ወዘተርፈ አሁን በኢሳያስ ወታደሮች ሳይሆን በትግራይ ኃይሎች ተደረጉ ተብሎ ነው እየተወራ ያለው። ፕሮፓጋንዳውን ተቀይሯል። ራሳቸውን ለማዳን ሲሉ ነው እንጂ የወጡት እነሱን እዛው contain ማድረግ መቻል ይችሉ ነበር። ግን politically survive ለማድረግ እነዚህ ሰዎች መልቀቅ ነበረባቸው፣ ለቀቋቸው የሚልም እይታ አለ። እንዴት ታየዋለህ አንተ?
Well፣ እንግዲህ ከአንደኛው topic ወደ ሌላው ገባን። ግን ጥሩ ጥሩ፣ ምን አለ መሰለህ፣ አየህ፣ ምንድነው ቅድም ያልኩት ነገር አለ። ከመጀመሪያው ጀምሮ የተሳሳተ አካሄድ ነበረው በአብይ ብዬ ነው የማምነው እኔ። ማለት ብዙ ሰዎች ፖለቲካ analyst ኦች፣ military analyst ኦች የሚሆኑ ሰዎች የአብይን መንግስት ከጅምሩ ሲያስጠነቅቁት ነበረ። TPLF ኦችም ያለ ሚስጥር ነበር የሚያካሂዱት። ኮማንዶ ሲያሰለጥኑ፣ ሲያስመርቁ የመሳሰሉት ነገር ሲነገሩ ብዙ ወደ 1001 የሚሆኑ ምልክቶች ነበሩ። እንዲያውም አንዳንድ ጊዜ የህፃን ልጅ ጨዋታ የሚመስል አይነት ነገር፣ ለምሳሌ ትዝ ይለኛል አንድ ጊዜ በጣም የሳኩበት ነገር አለ። TPLF የኮማንዶ ትርኢት መቀሌ ላይ ታሳያለች። አብይ ደግሞ ልዩ ኃይሉን ደግሞ ፊንፊኔ ላይ ደግሞ ያሰልፋል። እንዲህ አይነት የሆነ childish የሆነ immatured የሆነ አካሄድ ነው። You don't need to show them። ይሄ ምንድን ነው የሚባለው? Republican Guard ነው የምትለው? የ Republican ኑን guard የሆነ spring ኣቸው የጀምስ ቦንድ ነው የምንድን ነው የሆነ ፊልም ላይ አሉ ብዙ ጊዜ። አዎ፣ የዛ አይነት መኪኖች ይዘው ምናምን ሲንጠለጠሉ ሲንጠለጠሉ ምናምን ሲዘሉ አሳየ። Which is ስልህ የተሳሳተ የፖለቲካ አካሄድ ነበረ እና በ military ምናምን እና ሽምግልና እየተላከ ሲለማመጧቸው ምን ሲባል ያ ሁሉ ብዙ ነገር ነበረ። እና ያው ከበስተጀርባም የሚሰራው ነገር ነበር ከኢሳያስ ጋር obviously የማጠናከር ጉዳይ ነበር እና እነዛ እርምጃ ወሰዱ። ማን ቀድሞ እርምጃ ወሰደ የሚለው ጥያቄ ነው እንጂ ሁለቱም ለጦርነት እየተዘጋጁ ነበር። The end of the day ይሄ ምንም ግልጽ ነው። ግን ማን ቀድሞ ወሰደ፣ ማን ነው ማኖ የነካው መጀመሪያ ነው። TPLF ኦች ማኖ ነኩ። TPLF ኦች ማኖ ሲነኩ ያው በተፈጠረው ሁኔታ እነሱም ባልጠበቁት ሁኔታ ማለት ነው። በተለይ የአማራን ልዩ ኃይልና ሚሊሻ ባልጠበቁት በወልቃይት በተለይ በሰሜን ጎንደር በኩል ያልተጠበቀ ጥቃት መሰንዘሩ፣ ከዛም በኋላ የኤርትራ መግባት በዚህ በኩል ምናምን ተብሎ ብቻ disarm አድርጓቸው በአንድ ጊዜ disorganize አድርጓቸው ወደ በረሃ እንዲገቡ የሆነበት ሁኔታ ነበረ። Now አሁን ወደ በረሃ ሲገቡ በጦርነት ሕግ ወይንም በጦርነት ብዙ ጊዜ እንደምንሰማው ወታደርም ባንሆን ከታሪክ እንደምታዳምጠው ጦርነቶች outcome ኦች አላቸው። Outcome ኡ ምንድን ነው? ወይ ጠላትን እንዳልነበር አድርገህ ትደመስሰዋለህ በጦር ግንባር ላይ ያለው፣ ማለት መደምሰስ ማለት whole ሰራዊት ትገለዋለህ፣ ትማርከዋለህ። ይሄ ነው። እንደው ጥቂት አመለጠ ብትለው በቃ አንድ ሁለቱ ለነፍስ አምጪኝ ብሎ ለወሬ ነጋሪ አመለጠ ትላለህ እንጂ ትደመስሰዋለህ። ወይ ደግሞ በማይወጣበት situation ከብኸው surrender እንዲያደርግ ታደርጋለህ። የጦርነት ማለቂያ ሁል ጊዜ surrender ነው። ትፈራረማለህ፣ surrender አድርጌያለሁ ትላለህ። የጠላትን military capacity በሙሉ ወደ disarm ታደርገዋለህ። መሳሪያውን በሙሉ ትነጥቃለህ። Military ውን በሙሉ ሲቪል ታደርጋለህ። በዛ በነበረው ጦርነት ግን ይሄ አልተከሰተም። ገቡ ተባለ፣ መቀሌ ገባን አሉ። እሱም አጅሬ ሄደ፣ የተሰበሰቡበት ቦታ ፎቶግራፍ ተነሳ። ይህ ሲገቡ ያው በስንተኛው ጊዜ መጥቶ ዱቄት ሆኗል አለ። ግን reality ወደ 200 ሺህ፣ ቢያንስ ቢያንስ ወደ 300 ሺህ የሚሆን የጥንት ሚሊሻ ወይንም ደግሞ እነሱ ያሰለጠኑት ሚሊሻ ሬሳው አልተቆጠረም፣ በህይወት አልተቆጠረም፣ የት እንዳለ አይታወቅም። You see? ስለዚህ በእንደዚህ አይነት ሁኔታ እነዚህ ሰዎች ወይ ከማህበራዊ ህይወቱ ጋር assimilate አድርገዋል፣ ተመልሰው ገብተዋል፣ ክላሻቸውን አስቀምጠው ወይ ጫካ ጊዜያቸውን እየጠበቁ ነበር ማለት ነው። እንደተጠበቀውም ዱቄት ሆኗል የተባለው በሰዓታቸውን ጠብቀው እንደ እንጉዳይ ፈሉና ያው ጉድ አፈሉ ማለት ነው። እንግዲህ በ western ኑም ጫና በለው፣ በውስጥም በአሜሪካ ቀጭን መስመር ትወጣ እንደሆነ ውጣ፣ ያለበለዛ የሚደርስብን አታውቅም የሚል አይነት ማስጠንቀቂያ ማስፈራሪያ አያረጉም ምን ያልልም እና አብይን ነው፣ አብይን ውጣ ያለበለዛ እኛ እንገባለን አይነት ነገር አሜሪካኖች።
አሜሪካኖች አይፈልጉትም ብለህ ታምናለህ?
አምናለሁ። አንተ ይፈልጉታል የምትለው ነገር አለ። እሱን እንነጋገራለን ቀስ ብለን። ግን ምንድነው፣ ምክንያቱም ያው የማየውን ነው የምሰማውን ነው ልናገር የምችለው። ይፈልጉታል የሚለው evidence ኡ የለኝም። ምንም ልጠረጥረው የምችለው ነገር የለኝም። Anyway ይሄ ሰውዬ ተደናብሮ ወጣ። ሲወጣ ምንድን ነው ያለው? ደጀን ወደ ሆነው ህዝብ መጣሁኝ አለ። Okay, fair enough። ትግራይ ላይ ጦርነት መካሄድ የለበትም። ዞሮ ዞሮ ጦርነቱ አስፈላጊ አይደለም፣ በሰላም ማለቅ አለበት። ድርድር ተደርጎ ሰላም በኢትዮጵያ ላይ ቢፈጠር እኛ የምንፈልገው ያንን ነው። እንደዚህ እንግዲህ I don't know በምን አይነት category ራሴ እንደምመድበው፣ በኢትዮጵያዊነት ስመድበው የምፈልገው ሁሉም ሰላም እንዲሆን ነው። ማንም ሰው እንዲሞት አልፈልግም። ስለዚህ የተወሰደው እርምጃ ጥሩ ነው ከዛ sense ብለን ስጠብቀው በሚቀጥለው mission እናወራረዳለን ባለው ሂሳብ እና ደግሞ እንትን እየተባለ hot pursuit እየተባለ ወደ አማራ ክልል መጡ። መምጣት ነበረባቸው ወይ? መምጣት አልነበረባቸው። ምክንያቱም ምንም መሳሪያ የለም። መሳሪያውን በአራት አቅጣጫ በአንድ ወር ውስጥ አግዘን ጨርሰነዋል። መቀሌ በሸሻ ሆናለች አለ። አይደለም አብይ እነ ደበሌ ምናምን የሚሏቸው ጋንታም መስራት አይችሉም ከእንግዲህ በኋላ ነው ያሉት። ጋንታ መሆንም አይችሉም እንኳን እንዲህ ብርጌድ ምናምን ብርጌድማ ትልቅ ነገር ነው እና አይሆኑም ምናምን አሉ። ግን reality ው አይደለም። አሁን በቅርቡ በአንድ የውጭ ሀገር ሚዲያ ድረገጽ ላይ በወጣው መረጃ መሰረት ያላቸው የጦር የ military capacity በጣም ከፍተኛ ነው። ይሄ capacity ለምሳሌ በጦርነት ውስጥ ቢያንስ ቢያንስ ወደ 55 ታንኮች ራሻ ቻይና ሰር መሰረት ያላቸው ወደ 55 የራሻ license አድርጓቸዋል። ይሄ T ምናምን አዎ ለቻይና ያመርታሉ እና adjust ልታደርግ ነው። Okay። እና ምን አለ? በታንክ፣ በብረት ለበስ፣ በሚሳኤል፣ በአየር መቃወሚያ የታገዘ ጦርነት ነው ያካሄዱት እነዚህ ሰዎች። እንግዲህ ልብ በል፣ በሸሻ ሆናለች የተባለችው ነው። አንዳንዱ መድፍ በ lowbed ተጭኖ የሚጓዝ ነው። ይሄ በሁለተኛ ዓለም ጦርነት ላይ probably ጀርመኖች በዚህ ካሌ አካባቢ የደገኑት አይነት መድፍ ይመስላል። ምንም በጣም ትላልቅ huge መድፎች ናቸው እና የአማራን ገበሬ በሱ ነበር ሲጠዘጥዙት የነበረው። በዛ ላይ ደግሞ እነዚህ sabotage ምናምን የሚሉት ነገር አለ፣ ሌሎች ሌሎችም እና እንግዲህ እንደሚባለው ከሆነ መከላከያው ራሱ አንዋጋም እያለ፣ ትእዛዝ አልመጣልንም እያለ ብዙ የተቀበተ የተወሳተፈ ነገር አለ። ለብዙ speculation፣ ለብዙ ግምቶች፣ ለብዙ assumption ኖች አይነት ነገሮች ተዳርጎናል። እና አሁን ያለው ጦርነት በእንደዚህ አይነት መልኩ ነው አሁን የደረስንበት ሁኔታ። እና TPLF ኦች የ political ideology ground ኣቸውን lose አድርገዋል። የለም፣ በቃ political ideology የሚባል ነገር የላቸውም። No political principle። አሁን ለምሳሌ እዚህ ሀገር Labour ብትለው some degree of socialist concept ያለው አዎ ነበር፣ ግን አሁንም ትንሽ አይጠፋም። At least NHS ን privatize አያደርግም። ትምህርት በ tuition fee ከፍላለው ዜጎችን አይመጣም። Conservative ደግሞ ሁሉ ነገር ካልተሸጠ ካልተለወጠ የሚል አቋም አላቸው። Politically govern የሚያደርጋቸው ኮምፓስ አላቸው ማለት ነው። እንትን guide የሚያደርጋቸው sat nav አላቸው እንበል በዘመናዊ ቋንቋ። TPLF ግን ምንም አይነት sat nav የለውም። በአሁኑ ሰዓት political sat nav የለውም። ምክንያቱም ያንን የምታየው ምንድን ነው? ለምሳሌ አንዴ ከኢሳያስ ጋርም ጠላት ይሆናል፣ ከአፋርም ጠላት ነው፣ ከአማራም ጠላት ነው፣ ከኢትዮጵያ ጠላቶች ጋር ደግሞ ወዳጅ ነው፣ ከግብፅና ከሱዳን ጋር የሚባለው። እና ይህን ስትመለከተው ሰራዊቱን ያሰማራበት መንገድ፣ attack የሚያደርገው ድርጊት፣ በ military የሚያደርገው ድርጊት probably quote unquote ኤርትራኖች ገብተው ከእነሱ ጋር በነበራቸው በቀል ዛሬ እነሱ በአማራ ላይ የሚያደርጉትን ድርጊት አድርገው ሊሆን ይችላል። ግን truly እኔ የሰማሁት ማለት ነው፣ ከራሱ ከትግራይ ልጆች የሰማሁት ምንድን ነው፣ ትግራይ ውስጥ መከላከያ በሚሄድበት ሰዓት ሰው ሁሉ normal ገበያተኛ ይገበያያል፣ ደስተኛ ነው፣ አየሩ ሰላም ነው፣ ደስታና ጨዋታ ነው። ኤርትራ ወታደሮች መጡ ከተባለ ግን ወጣት ሙሉ ጠፍቶ ይጠፋል። ያው እርስ በርሳቸው በቋንቋም ይግባባሉ። እልህም ጉዳይ አለ፣ ጥላቻም animosity ው በጣም high ነው። ስለዚህ አንድ ሁለት ሲባባሉ ያው ወዲያው መማዘዝ ነበረባቸው። ግን የኢትዮጵያ ወታደር ጋር የነበራቸው የራሳቸው ሕዝብ ነው፣ አብረው የኖሩ ናቸው፣ የተጋቡ ናቸው እና የነበረው ፍቅርና harmony በጣም ትልቅ ነበረ። እና almost ተበደሉ እንኳን ብንል፣ ለምሳሌ ትምህርት ቤቶች ተዘረፉ፣ ሆስፒታሎች ተዘረፉ፣ ንብረቶች ወደሙ እንኳን ብንል በኢትዮጵያ ወታደሮች ሆኑ ለማለት በጣም ያስቸግራል። Even TPLF የሚያራግበው የነበረው የ rape case ምናምን ራሱ እኔ ትልቅ doubt አለኝ፣ ትልቅ ትልቅ doubt አለኝ። እና scientifically proof ያልሆነ ነገር ማለት በጣም medically proof ያልሆነ አንዳንድ ጊዜ ምክንያቱ proof ማይሆኑ ምን ለመሰለ እንደ አሉላ ያሉ የትግራይ አክቲቪስቶች ለምሳሌ አንደበቱ ብዙ ያልታረመ፣ ብዙ እውቀት የሌለው፣ በጣም shallow እና ብዙ የጥላቻ ወሬ ብቻ የሚያወራ የተናገረው ምንድን ነው? ግማሹ የትግራይ ህዝብ ሴት ተደፍሯል ማለት ነው። That means እናቱም እህቱም አክስቱም ማለት ነው። ይሄ record ላይ ያለ ጉዳይ ነው። ያ ማለት ለእናቱ፣ ለእህቱ፣ ለአክስቱ፣ ለ cousin ኦቹ ምናምኖቹ ክብር የለውም ማለት ነው። ለ political ጥቅም ብለህ እንደዚህ አይነት የምታራግበው ነገር አለ ማለት ነው። በ UK ብዙ ጊዜ ደጋግሜ ብየዋለሁ። በ UK parliament ላይ በቀረበ የ Zoom meeting ላይ ቀርቤም ነበረ። አንደኛው የነሱ አክቲቪስት የፈረንጁ ነው፣ እንደውም አንተ ነህ የላክልኝ እንደውም። እና ምንድን ነው ያለው? 10,000 ነው ያለው። 10,000 really። እና ስልህ ለፖለቲካ ፍጆታ ይሄንን ደግሞ ሆን ብለው እነ አሌክስ ዋልን የመሳሰሉት የነሱ ተቀጣሪዎች የነበሩት ስትራቴጂ የሚያወጡላቸው፣ የሚዲያ ስትራቴጂ የሚያወጡላቸው ድሮ የBBC የCNA ምናምን trained የሆኑ፣ well trained የሆኑ፣ well connected የሆኑ፣ well educated የሆኑ ሰዎች የሚሰሙም ሰዎች በ European ኖቹ ይህን ነገር አስተጋቡት እና በፕሮፓጋንዳው ዓለም መንግስት እንዲሸነፍ ሆነ። ምንም ያሸንፍ አይችልም። ምክንያቱም black spot ኡ ምንድን ነው? አንደኛው የኤርትራ ወታደሮች እዛ መኖራቸው ነው። ያንን deny የምታደርገው ነገር አይደለም to start with። ስለዚህ ያችን ተጠቅመው ለፖለቲካ አጀንዳቸው ተጠቀሙበት። Plus የአብይ መንግስትም ይሄን ያህል የኢትዮጵያን image በውጭ ዓለም ዘንድ ለማስጠበቅ Vision ያለውም አልነበረም። Vision ያለው ሰውም አይደለም አሁንም ቢሆን በትክክል ለመናገር ከሆነ። ምክንያቱም አንደኛው ጥሩ ምሳሌ የምሰጥህ ለምሳሌ lobby አሁን ይከፈላል። እንግዲህ lobby ተከፍሎ አሜሪካ ውስጥ እንግዲህ አሜሪካ politician ኖች በ lobby ነው የምታገኛቸው ይባላል። እና የአብይ መልስ ምን ነበረ? ለምንድን ነው ኢትዮጵያኖች ተሰባስባችሁ ብር አዋጥታችሁ ለ lobby ከፍላችሁ ለሀገራችሁ lobby ማታደርጉት? ከዲያስፖራውን blackmail የማድረግ፣ emotionally blackmail የማድረግ
This is ይኸውልህ
አይነት tendency የነበረው ሰው ነው ያለው።
ቆይ፣ ትንፋሽ እንድታገኝ እየጠጣ።
እየጠጣ።
Franchised enterprise የሚሉት out resource የማድረግ ጉዳይ ነው። ለምሳሌ አሁን እንደው ልንገርህና የአሜሪካኖችን expedition in Iraq፣ in አፍጋኒስታንም case out resource ታደርጋለህ። የ military personnel አሜሪካኖች directly ፔንታጎን ቅጥረኞች ሳይሆኑ mercenaries can do what the American military would able to do or function in Iraq ምናምን። ስለዚህ body bag መጣ አልመጣም politically you're not going to be questioned because it's the company that is going to አንደኛው እዚህም እንደ Group Four፣ Group Four እዚህ ድሮም by the way ቅድም ስታወራው የነበረው expedition የሚያደርጉት ነጮች መጥተው ሲያስተምሩ ከጦርነቱ በኋላ Group Four ይባሉ ነበር።
Blackwater ነው የሚባለው አንደኛው
እዚህ ደግሞ ያሉትን prisoner ኦች ምናምኖችን out resource አድርገው run የሚያደርጉት service፣ public service ነው። ግን accountability እየበዛ ሲሆን፣ liability እየመጣ ሲመጣ፣ plus ደግሞ cost ኡም ጥሩ ስላልሆነ በተቀነሰ ዋጋ የሚሰሩልህ franchise አድርገህ የምትሰጣቸው ያንተን ስራ እና አብይም in a sense ከዛ የተማረው ይመስለኛል። No, it's very No, ለመሰለ I've noticed he's very smart.
I doubt it. I doubt it. ማ?
ጓድ አብዮት very smart guy.
አብይ?
በጣም ለመሰለ ይኸውልህ፣ መለስ ዜናዊ ቢሆን ኖሮ ከስቲቨን ሳካ ጋር ላንቃውን ይጨርስ ነበር።
You kidding me?
ጨርሷልም ከዚህ በፊት በግንቦት በዚህ በቅንጅት ዘመን መጥቶ ሲነታረክ ነበር ከአንድ ከእንግሊዝ እዚህ ግባ ከማትለው ጋዜጠኛ ጋር።
ለምን?
ቆይ ልነግርህ እኮ ነው። ለምን እምልህ እኮ because he thinks that እሱ ካልሰራው ሌሎቹ የሚሰሩት አይመስለውም ነበር። መጥቶ ከእሱ ጋር አፍ ይካፈታል። ስታንዳርዱን እኮ ስታየው እኮ ቢሄድ ቢሄድ እሱ as head of state ከንግስቲቷ ጋር ነው ላንቃውን መካፈት ያለበት ወይም ከ prime minister ኡ ጋር ነው። መጥቶ Yeah፣ መጥቶ ከአንድ ከቢቢሲ ቅጥረኛ ጋር ማውራት አልነበረበትም።
Prime minister. ለምን የቢቢሲ፣ ቆይ ቆይ፣ የቢቢሲ ጋዜጠኛ የእንግሊዝ
ቆይ ቆይ ቆይ። ስቲቨን ሳካ ነው፣ ስቲቨን ሳካ ለኢትዮጵያ ጠቅላይ ሚኒስትር ምኑም አይደለም። ምንም የእንግሊዝ እኔና አንተ እዚህ የምንኖር የእንግሊዝ ስደተኞችና እንግሊዝ ነዋሪዎች ግብር የሚከፍለው በእሱ የሚተዳደር አንድ ተራ ጋዜጠኛ ነው።
በእነሱ አይነት ነገር አልወስደውም እኔ።
እኔ በሱ ነው የምወስደው። ምክንያቱም ቆይ እኮ ጥሩ እኮ ነው።
በጣም የተሳሳተ ግምት ነው።
ለዚህ እኮ ነው።
ሌላ ቢራ ሊያስጠጣኝ ነው በብስጭት።
ግን የእኛ ሰውዬ
No, no, no.
ከበሻሻ የመጣው smart guy አንድ ዶክተር ጌዲዮን የሚባል ሰውዬ ልኮበት አፉን ነው ያዘጋው። ስቲቨን ሳካን ያረጀውን ሽማግሌ technocrat ልኮበት ሊጮህበት ሊያዋርደው አልቻለም። ምክንያቱም እንደ ማንኛውም የእንግሊዝ ባለስልጣን out resource የተደረገ ጥያቄ especially ህገ ነክ ጥያቄዎችን በህግ technocrat እንዲጋለጥ እንዲጋፈጠው አድርጓል። TPLF ኦች
አብይ smart ስለሆነ ነው ብለህ አሁን ልታጣላኝ ነው አይደለ? ከአብይ ጋር እርቅ ፈጥሬ ነበር።
ይቅርታ እንግዲህ ይቅርታ አድርግለት። ይሄ እንግዲህ ምን ያድርግ? ቆይ አልጨረስኩም፣ አልጨረስኩም። እና ስቲቨን ሳካን I don't rate him። ይሄ የቢቢሲ ምን ይላቸው መስል፣ ቆይ ልንገርህ፣ ቆይ ቆይ አንዴ stop stop ብሏል። እንዴ አመት አልናገር።
እሺ። አይ በአይኔ መጣ ብዬ
ነፍሱን ይማረውና ነፍሱን ይማረውና ቆይ ልመጣልህ ነው፣ አትቸኩል።
ማንን?
ነፍሱን ይማረውና የዚምባብዌው መሪ እዚህ የተማረ ጠበቃ ነበር። የዚምባብዌው መሪ አሁን መቼስ ነፍሱን ይማረው ሙጋቤ። ሙጋቤን የመሰለ በጣም highly educated ነው።
ወዳጄ።
እና የብሪቲሽ
Highly educated የሆነ አፍሪካ leader የሚባለው ስንት ዲግሪ ያለው ማለት ነው?
ጠበቃ ነበር። በጥብቅናው እንያዘው።
እሺ፣ ጠበቃ ነበረ።
አዎ፣ የህግ ተማሪ ነበር። እና ምን ይላቸዋል መሰለ? BBC ማለት ይላል British Bastard Broadcasting Corporation ነው የሚላቸው።
እሱ ባይል ነው የሚገርመኝ። ቆንጆ ብሏቸዋል።
አዎ፣ እና ማናችሁ ነበር የሚላቸው። እናንተ ሰዎች ናችሁ አይነት ብሎ ነበር የሚነቃቸው። Interview ለማድረግ ብዙ ጊዜ ይሞክራሉ። እንደ ውሻ ነበር እያሳፈረ የሚመልሳቸው። What he's done in that way set precedent። የአንድ የአፍሪካን head of state የ British Corporation Broadcasting Corporation scrutinize ማድረግ የለበትም። ምኑም አይደሉም። ግብር ለሚከፍሉት እዚህ ሀገር ላሉት ጠበቆች፣ ዳኞች፣ የፖለቲካ ሰዎች አዎ ሶስተኛው ሴክተር ናቸውና እነሱን scrutinize ማድረግ ይችላሉ። አፍሪካ ውስጥ ገብተው ግን የእነሱን interest ከማዛባት ከመልቀቅ ሌላ ምንም የሚያደርጉት ነገር የለም። እነዚህ የብሪቲሽ ወይም CNN ወይም whoever they are። ስለዚህ ለነሱ አንተ delegate ነው የምታደርገው as a head of your government እንዲናገሩልህ hand pick አድርገህ ሰዎችን እስኪ ያሳይልኝ እንደ ጅራፍ አጩኸው ትለዋለህ። That's all you do. So that was his done.
አሁን እዚህ ላይ ነው ልዩነታችን። አብይ clever ስለሆነ delegate ማድረግ ስለፈለገ ቆይ፣ እንግዲህ አድርጎታል። እሱ የታወቀ ያየ የሆነው ነገር ነው። ግን አሁን ጥያቄው ትንሽ deep ሊሆን ነው፣ ልታጣላኝ ነው እንደምንም ብለህ። እና ምንድን ነው፣ አብይ clever ስለሆነ ይህንን situation ኑን handle ያደረገበት መንገድ በዚህ መንገድ ነው ብለህ ብትነግረኝ ማልቀበለው ጉዳይ ነው። ለምን መሰለ? Why አብይ is not clever? አብይ is not clever፣ clever አይደለም። ለምን መሰለ? አብይ ምን አለ መሰለ፣ ኢትዮጵያ ውስጥ እኔ እንደው ዘንድሮ ከህዝብ ልታጣላኝ ነው። ሁለት አይነት አራዶች አሉ። አንዱ የከተማ አራዳ አለ፣ አንዱ የገጠር አራዳ አለ ኢትዮጵያ ውስጥ። የገጠር አራዳ አይነ ላይ ይሄ ቢራ እያለ ቢራ አይደለም ብሎ ሊከራከር የሚፈልግ አይነት አራዳ ነው የገጠር አራዳ። በቃ ሆድ የሚያቆስል አራዳ ነው። አይነ እያየ ኮፍያ ነቅሎ የሚወስደው ነው። የከተማው አራዳ ግን ይሄ ነገር ቢራ ነው ግን ለአንተ አይስማማም፣ ሌላ ላምጣልህ ብሎ ነው ይሄን ወስዶ የሚጠጣበት። እንደዛ አይነት ልዩነት አላቸው። እና አብይ የገጠር አራዳ ነው፣ የበሸሻ አራዳ ነው፣ ጥርጥር የለውም። የጮሌነት street wiseness የምትለው ነገር ሊኖሩ ይችላል። የገጠሩ street wiseness አለው፣ እሱን ተጠቅሞበታል በብዙ መንገዱ ታይዋለህ። ግን deep የሆነ፣ sophisticated የሆነ፣ well developed የሆነ፣ ቆይ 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 ላመጣልህ ነው። እኔ እድል ስጠኛ። ዲሞክራሲ፣ አብዮታዊ ዲሞክራሲ እናምጣ። ምንድን ነው፣ ለምሳሌ ላሳይ የምፈልገው በአባይ ጉዳይ የነበረው እንደ ማሳያ አድርጌ እንሄድ። ሁለት ሁለት ነገር፣ አንደኛ አሜሪካንን በአባይ ጉዳይ ድርድር ውስጥ እንድትገባ ማድረጉ ትልቅ የ political blunder የፈጸመበት ነው። ከዛ ይቀጠለና IMF እና World Bank ን the last 16 years ማለት ይችላል ከተቋቋመበት ጀምሮ whole አፍሪካ ሀገሮችን እንባ በእንባ ያደረገ የተረገሙ ድርጅቶች በአፍሪካ IMF and World Bank የእናት ጓዳ ብሎ የጠራ ሰው ነው። He's so naive, unknowledgeable። ቆይ ቆይ።
እዛ የሚንደላቀቁበት ፓጃሮ የእነሱ V8 የሚሉት ማን የሰጣቸው? የእናት ጓዳ የሰጣቸው ብር እኮ ነው። ከህዝብ ሰረቁት እንጂ አሁን እነዚህ ሰዎች፣ እነዚህ አሁን ለምሳሌ አሁን ጁንታ ጁንታ እየተባሉ ስማቸው የጠፋው ሰዎች ከየትኛው የትግራይ ከርሰ ምድር ላይ የወጣውን petrol ሸጠው ነው ሀብታም የሆኑት?
ጥሩ፣ ልክ ነህ።
Siphon ሲደረግ የነበረውን የእርዳታ ብር፣ ለ development የመጣውን ብር በግራ ኪስ የሚገባውን በቀኝ አድርጉት ተብሎ ነው እንጂ አይደለም። ስለዚህ እነዚህ ሰዎች ናቸው በዕዳ ቅሌት አፍሪካን የያዙት። ያ ብር ሲመጣ ማሰረቀው ማን ይብላው they don't care.
No, I know. You see, አሁን እንግዲህ እኔ ማውራው within my capacity of እንትን ነው ማውራው።
World Bank እና IMF የእናት ጓዳ ሊሆኑ አይችሉም። በ economic በሀገር ደረጃ ስንወስደው
African dictators they have been
የአፍሪካ dictator ለሌቦች ያው ሊሆኑ ይችላሉ።
እሱን ነው ያለህ እኮ።
No, አይደለም፣ እንደሱ ማለቱ አላለም። እሱ ያላለውን አንተ ማለት ፍትሃዊ አይደለም። ያው እና ሶማሌንም ውስጥም የሰራው ብዙ ነገሮች አሉ። እና as such ወጥቶ eloquently መናገር ስለማይችል በእንደዛ አይነት ደረጃ
እኔ እኮ የተረዳሁትን እኮ ልመሰክርለት ወጣሁ እኮ።
እኔም እኮ የተረዳሁትን ነው የምመሰክረው አይደለ?
ግን እኮ ልክ አይደለህም ነው የምልህ። ለምን አትቀበለውም? በዛ እኔ አሁን ስቲቨን ሳካ ላይ የነበረውን ጉዳይ አምጥተህ አሁን ሰውየው ላይ ከምትለጥፍ highly sophisticated የሆነ የ British informational retrieve የሚያደርግ የኮርፖሬሽንን ከአንዴም ሁለቴም delegate አድርጎ የእሱን መንግስት አቋም በሚያውቁት በ technocrat term አስነግሯቸዋል።
እንዴ ለመሰለ እንደ አብይ
ለምሳሌ አንተን ወዳጅን ጌችን መጥቶ ምንድን ነው ያደረገው እዛ ላይ?
ይኸውልህ ወጥ ወጥ አድርጎታል።
ለዚህ እኮ ነው ነፍሱን ይማረው መለስ ፖለቲከኞቹን አያምራቸውም ነበር።
እና ይኸውልህ no,
ይሄ ግን አምኖ ቢወጠወጥም ላከው።
ስለማያምናቸው አይደለም።
ልጁ ግን አላሰፈረውም።
No.
Capacity ውን አውቆ ስለሾመው
No, መለስ ብንጠላውም የሚጠላ ሰው በፖለቲካ እንትኑ ርዕዮተ ዓለሙና በድርጊቱ ብዙ የሚጠላ ነገር ቢሆን በእንደዚህ አይነት ጉዳይ የሚታማ ሰው አይደለም። Defend በማድረግ
ሁሉን ነገር የሚያደርገው እሱ ነው። This is where the problem lies እኮ አየህ፣ ህይወቱን እኮ ያረዝም ነበር።
አይ ነው እሱ ይሄ በመሆኑ ተተኪ መሪ እንዳይኖር በማድረጉ system ኡ እንዳለ crumble አድርጓል።
Delegation የሚባል ነገር አለ። አዎ Functional የ government system አለን።
ግን አብይ ይኸውልህ አብይም እንደው እሱ ላይ ተንጠለጠልን እንጂ
እኔ እኮ እንድትወርድ ነው እየነገርኩህ።
አይ አልወርድም። እሱን መቼ እንወርዳለን? እና ምንድን ነው ትልቁ ችግሩ ምንድን ነው? I don't think so አብይ ያን ያህል capacity እና knowledge ኖሮ western ኡን ሚዲያ የሚጋፈጥ ሰው አይደለም። Trust me። ምክንያቱም አንድ ቪዲዮ ባገኝ ፈልጌ አገኘና ነው እንዴት እንደሚናገር እና ባናገረው ራሱ ደስ ይለኛል። አይመቸኝም እንደዚህ አይነቱ እንትኑ፣ ምክንያቱም በጣም personal ነው። He's a leader ነው፣ ጠቅላይ ሚኒስተር ነው። ግዴታ ቋንቋ fluent መሆን የለበትም። በአማርኛ ቁጭ ብሎ መሞገት ይችላል። ከፈለገ በኦሮምኛ መሞገት ይችላል። ከፈለገ በትግርኛ መሞገት ይችላል። በራሱ native ቋንቋ። ለምሳሌ አሁን በትላንትና የዚህ የታሊባኑን spokesperson interview ሳዳምጥ ነበረ። ግዴታ እሱ ይናገራል፣ በፓሽቱን ነው የሚናገረው፣ ግን በእንግሊዝኛ እየተተረጎመ ነው የሚናገረው እና ግዴታ በእንግሊዝኛ መናገር የለበትም። አንድ መሪ በእንግሊዝኛ መናገር የለበትም። በራሱ ቋንቋ በመረጠው ቋንቋ መናገር ይችላል። እና እንግሊዝኛ የእውቀት መለኪያ አይደለም። Just እንግሊዝ ሀገር የአውቶቢስ ትኬት ቆራጭ ሆኜ አንድ 6 ዓመት ከሰራ fluent እሆናለሁ ከእንግሊዞቹ የተሻለ፣ ያው የአራዳ ቋንቋን ሁሉ ተምሬ ማለት ነው። ያንን ማለት አይደለም። ግን in generally አብይ እንዲህ የነ በረከት ውጤት ነው። የነ በረከት እና የመለስ ውጤት ነው። እና እቺ ተንኮሏንና ሸሯን ነው እንጂ የሚያውቃት እንዲህ rational logical analysis ላይ ይችላል የሚል አይደለም። ምክንያቱም ለምሳሌ ልንገርህና
አብይ ይኸውልህ እሱን የመሰሉ ሰዎችን በረከት ጠፍጥፎ የስራው፣ መለስ ጠፍጥፎ የስራው፣ የአባዱላ ጠፍጥፎ የስራው functional ሊሆን የሚችለው እሱን የመሰሉ ሰዎች ለመምራት ነው። ማለት ኢትዮጵያውያን እየመራ ነው። አሁን በቀደም ዕለት ትላንትና ወይ ዛሬ ነው መሰለኝ፣ ትላንትና ቤት የሌላቸውን ሰዎች ቅልጥ ያለ ቪላ አሰርቶ ከፊት ይጠብቅህ ከጎን ይጠብቅህ መድኃኒዓለም ከአንተ አይለይ የኔ ጌታ እየተባለ ሰውን በሙሉ እንባ እያስረጨ no it's rare።
ይኸውልህ ይሄ cheap politics የምለው ነው።
እንዲህ አይነት no cheap አይደለም፣ የሌለ ነገር ነው እያመጣ ያለው።
ለምን ለምን
የለማ መለስ እኮ አላደረገውም።
አድርጎታል።
የት ነው ያደረገው?
Trust me።
የት ትግራይ ነው ያደረገው?
ኧረ አዲስ አበባ ላይ አድርጎታል።
ምን ነው አላየን?
ኮንዶሚኒየም ሰርቶ፣ ኮንዶሚኒየም ሰርቶ።
ኮንዶሚኒየም ነው።
ይኸውልህ ልንገርህ፣ ይኸውልህ no, ይኸውልህ አይደል፣ no, ይኸው social ይኸው ይኸውልህ
ይኸውልህ ኮንዶሚኒየም መስራት ሌላ ነው። Social housing ሌላ ነው። Social housing ሌላ ነው። No ይኸውልህ social housing ብቻ አይደለም መለስ የሰራው። አናሳንሰው፣ ገባህ? አናሳንሰው።
No, no, አብይ no, ይኸውልህ አብይ ዶማ እየያዘ
አባይን የመሰለ ግድብም አሰርቷል። ይኸውልህ no አርጓል። Personally on personal level ቆይ አይደለም፣ ቆይ አስጨርሰኛ። Personally እየሄደ untouched የሆኑትን ሰዎችን የማነሳሳት ጉዳይ ከዚህ በፊትም ነግሬሃለሁ። ሰዎችን የሚያነሳሳው ምንድን ነው? ሀብት ያለው ቁጭ ብሎ ባንክ ወይኔ ዛሬ interest ጨመረ ቀነሰ፣ አይ በላው እየተባለ
ደም ግፋቱና ስኳሩ ከሚነሳ
ከሚነሳ ተነስቶ ሄዶ ይዞት መቃብር የማይወርደውን ገንዘብ ለድሃ አካፍሎ እንዲኖር፣ glory ው ትልቅ እንደሆነ፣ አገር ላይ በንጉስ ደረጃ የተቀመጠ ሰው እንደዚህ አይነት ነገር ሲያደርግ inspire ያደርጋል። የቱን መሰለ? መታየት የሚፈልገውን ያለውን ሰውዬ እንዲያደርግ ያነሳሳል። ድሃዎቹም ደግሞ እንዲህ ይሄ ሰውዬ ከዚህ በፊት ያላረጉትን ንጉሱ አድርገው ይሆናል፣ እንደው ገንዘብ ይሰጡ ነበር ሲባል ሰምተናል ምናምን። ከዛ በኋላ መንግስቱ ኃይለማርያም እንደው አብዮታዊ እናት ሀገር ወይም ምናምን እያለ ልጆቻቸውን ላኩ ስንላቸው ልጆቻቸው እየዘለሉ የሚሰበሩ እያለ እናቶች ሲያለቅሱ የነበሩትን እናቶች ሲያማግጥ፣ በእሱ አብዮታዊ አሽሙር ሲያማግጥባቸው የነበረ ሰው ነው እንጂ ሄዶ ድሃዎችን ለአባቱ ቤት አልሰራም።
ማ?
መንግስቱ ኃይለማርያም የገዛ አባቱን እና እናቱን look after አላረገ።
ለምን ይሰራል?
No ስልህ እኮ ድሃ ሆኖ ነው እንትን ያሉት። አሁን
አብዮታዊ መሪ አይደለም?
Well, ይሄም እኮ አብዮታዊ ነው። አብዮት ነው ስሙ by the way። አብዮት የሰራውን ነገር ይኸውልህ አገሩን ለመምራት ነው። ስለዚህ የውጭ ሰዎች ከመጡ ዲፕሎማቶች አዘጋጅቷል። ዲፕሎማቶቹ
ከዚህ ቤት ተጣልተን እንድንወጣ ነው ዛሬ የፈለግ?
ዳሽን ይምጣልህ።
ይኸውልህ መሰለህ፣ የኔ problem የሚመነጨው ከየት መሰለህ? Unfortunately, I'm economics graduate plus I'm development economics graduate፣ በሁለቱም ማለት ነው። ሳይንስ አገር እንዴት እንደምታድግ somehow ተምሬያለሁ።
ነጮቹ ናቸው።
No፣ ነጮቹም አስተምረው የጥቁሮች መጽሐፍ ነው አብዛኛው፣ የህንዶች ነው። Development economics አብዛኛው ከህንዶች ነው። ቆይ ቆይ ልነግርህ ነው።
ህንዶች እንደምን በለጸጉ እስኪ
ቆይ ልነግርህ ነው። ቆይ ልነግርህ ነው። አገር የምትበለጽግበት፣ አገር የምታድግበት የራሷ ፎርሙላ አላት። Okay፣ መንግስት እንደ መንግስትነቱ በአገር ላይ ማድረግ የሚገባው ድርጊቶች አሉት። የተሰጠው የስራ ድርሻ አለው። ሁሉም ለምሳሌ አብይ እንደተናገረው ለምሳሌ እኔ የሰፈራችሁ ሚሊሻ አይደለሁም ብሏል። እሱም የሰፈራችን ጭቃ ለጓሽ አይደለም። Okay፣ the same logic ነው የምነግርህ። ደቡብ ሄዶ እንዲሁ ተበጠበጥን በዚህ ጋር ምናምን ምናምን ሲል እኔ እኮ የሰፈር ሚሊሻ አይደለሁም ብሏል ቃል በቃል። So አብይም የሰፈር ጭቃ አብኪና ለሳኝ አይደለም፣ የአገር ነው።
አይተኸዋል የሰራላቸው?
ቆይ ቆይ ቆይ፣ ግድ የለም፣ የፈለገው ቤት ይስራ።
በጭቃ
ቆይ ቆይ ቆይ፣ ግድ የለም። ለምን በ marble አይሰራም? እሱ ይኸውልህ በ marble አይሰራም። ትልቁ point ኡ ምንድን ነው? የአንድ መሪ ኃላፊነት አገሪቱ ተስፈንጥራ ከአንድ ደረጃ ወደ ሌላ ደረጃ የምታድግበትን የ economic፣ የ social ፖሊሲ ማውጣት ነው። ደህንነቷ እንዲትጠበቅ የ security ፖሊሲ ማውጣት ነው። Okay፣ እነዚህን ደግሞ ወደ ተግባር እንዲሆኑ resource ን mobilize ማድረግ፣ ነገሮች እንዲመቻቹ ነው። የእሱ ትልቁ ኃላፊነት ነው። Grand ኃላፊ ነው። ነገር ግን አብይ ይሄንን ፖለቲካ የጀመረው ገና ስልጣን ሲይዝ ነው። ገና ስልጣን ሲይዝ እኔ አብይን drop ያደረኩት፣ ሰው እንባ ሲራጭለት ሲነበር ወዲያው drop ያደረኩት በዛ ባህሪ ነው። Yes፣ ምንድን ነው የተደረገው? ልክ ስልጣን ሲይዝ ኬንያ ይሄዳል። ሰርቆም ይሁን የሰው ድንበር ዘሎ የገባውን አበሻ በሙሉ አስፈትቶ አንድ አራቱን አምስቱን ይዞ ይመጣል። አቤት አቤት መንግስት፣ ኢትዮጵያዊ መሪ ማለት እንደዚህ ነው ተባለ። ሱዳን ሄደ፣ እንደዛ አደረገ። ግብፅ ሄደ። እንዲያውም ግብፅ ሲሄድ በአውሮፕላን ሁሉ ይዟቸው መጣ። እንዲያውም ምን አለ፣ የመን ውስጥ ነው የዛ እንትን የሞቱትን፣ ሊቢያ ነው ምን አይነት፣ ነፍሳቸውን ይማርና እነዛ ሰማዕታት የሆኑ ኢትዮጵያኖችን አስከሬናቸውን ሁሉ አስፈልጌ እመጣለሁ አለ። Politically በርካሽ እቃ በርካሽ ገንዘብ የምትገዛው እርካሽ እቃ ነው። ይሄ ለእኔ ልክ አሁን ይህንን ተመሳሳይ አድርጌ የምወስድልህ እነ ቦሪስ አውሮፓ እንግሊዝ ከአውሮፓ እንድትወጣ agitate ሲያደርጉበት የነበረው እነ Brexit ምናምን፣ እነ ፈረገን ማነው ስሙ? ያንን አንድ ማልወደው ሰው እያለ ስሙን ጥራልኝ። የ Brexit እንትን የነበረው
የዚህ ሀገር
አዎ፣ ይሄ በጣም right wing ኡ የእንትና የትራምፕ ጓደኛ ነበረ።
አወኩት።
አዎ።
አርች ምናምን አርች።
No, አርች አይደለም፣ ተወው እሱ። እና ምንድን ነው እነዚህ ሰዎች ይኸውልህ ለእንግሊዝ ሕዝብ ምን ሰጡት? Cheap ፖለቲካ ሰጡት። ለእንግሊዝ ሕዝብ cheap ፖለቲካው ምንድን ነው?
ያንተ ችግር Polish ኡ ነው፣ ያንተ ችግር አልባኒያው ነው፣ ያንተ ችግር ዩክሬኑ ነው፣ ስደተኛው የመጣው ነው ስራህን የነጠቀ። They are the one causing housing problem, NHS problem, every job problem የፈጠሩብን እነዚህ ሰዎች ናቸው። አሁን ይሄ Sun newspaper የሚያነበው፣ እንግዲህ እኔ እናንተ እናውቀዋለን። Sun newspaper ማለት ወይም Mirror tabloid የሚያነበው አብዛኛው working class ነገሮችን ቁጭ ብሎ analyze የሚያደርግበት ጊዜ የለውም። ስለማያውቅ አይደለም፣ ፍላጎትም የለውም። ስለዚህ ምን ይሰጡታል? Cheap ፖለቲካ ሰጡት። አወጡና 3 ነጥብ ምናምን ቢሊዮን ብር ከአውሮፓ እንመልሳለን NHS ን ብሎ አውቶቡስ ላይ ለጥፎ ለቀቀ። You see, የሰውን patriotic feeling insecurity manipulate አረጉት። አየህ፣ ትልቁ እንግዲህ በ social science ኡም በኢኮኖሚ በ politics ትልቁ የ social problem ፈጣሪ መንግስት ነው። መንግስት ነው በአብዛኛው ሀገሮች፣ በተለይ ጨቋኝና ተጨቋኝ ባለበት ሀገር ውስጥ ትልቁን problem የሚፈጥረው ሀብቱን የተቆጣጠረው privilege class ኡ ነው የሚፈጥርብህ ሁል ጊዜ እንጂ ስደተኛው አይደለም። በአብዛኛው ጊዜ ስደተኛው ለአንተ ጠራጊ ነው፣ ታክሲ ነጂ ነው፣ ሆስፒታል ሰራተኛ ነው፣ ዘበኛ ነው፣ ሽንት ቤትህን የሚጠርግልህ ነው፣ መንገድህን የሚጠርግልህ ነው፣ and so on፣ አውቶቡስን የሚነዳልህ ነው። Labor የሚያደርግ ህዝብ ነው። ነገር ግን ምን ያደርጉታል? ለዚህ ለ ordinary ው ህዝብ ያንን cheap ፖለቲካ ይሸጡለታል። Popular vote ያገኛል። አሁን election ሲመጣ ሁሉ ጊዜ ምንድን ነው የመጀመሪያው አጀንዳ? በደንብ ታውቀዋለህ አንተ። ኢሚግሬሽን ነው። የኢሚግሬሽን ፖሊሲ አሁን tough የሆነ፣ አሁን ይቺ ራሷ የ Home Office secretary ዋ ምንድን ነው ያደረገችው? ስደተኞችን ወስደን ወስደን የሆነ ደሴቶች ላይ እናስቀምጣለን አለች። Okay፣ ይህንን ያመጣው ለምንድን ነው? Politician ኦች በጣም ቀላልና cheap የሆነ፣ ርካሽ የሆነ፣ ለ ordinary ሰው የሚገባው ስሜት የሚያስይዝ ነገር ይሸጡለታል። Vote ያገኛሉ፣ ድምፅና sympathy ያገኛሉ። እና ቦሪስ በዚህ ተጠቅመው እንግሊዝን ከአውሮፓ እንድትወጣ አድርገዋታል። አብይም ዲዛይን ተደርጎ የተሰጠው እንደዛ አይነት ነው። Cheap የሆነ፣ ርካሽ የሆነ፣ populist የሆነ፣ አገርን ከመሰረቱ የማይለውጥ፣ መሰረታዊ fundamental የሆነ ለውጥ የማያመጣ። አየህ፣ አንድ መንግስት ማሰብ ያለበት የሚቀጥሉት 10 ዓመት፣ ለምሳሌ የሚቀጥሉት 5 ዓመቶች፣ ዛሬ 15 ዓመት የሆነው ልጅ 20 ዓመት ይሆነዋል። Let's say 10 ሚሊዮን ወጣቶች ይኖራሉ። ይህንን 10 ሚሊዮን ወጣት ስራ እንዴት ነው የምፈጥርለት? Not የሁለት እናቶች ቤት በመዶሻ ቆፍረህ አይደለም ሀገር የምትለውጠው። That is the most stupid things ነው። Strongly argue ማድረግ ማለት ነው። ቆይ ቆይ ቆይ፣ አንድ ጊዜ አታንሳው ይሄን ነገር። ቆይ ቆይ ቆይ፣ አታንሳት፣ እችን ነገር አታንሳት፣ ከፊት ቁጭ አድርጋት። ነገር ስታነሳት ነገር አለ ማለት ነው። የምትቆሰቁሰው ነገር አለ። You see, የምታስበው የ5 ሚሊዮን የ10 ሚሊዮን ገበሬዎችን ህይወት እንዴት አድርጌ እለውጣለሁ? የ10፣ የ5፣ የ15፣ የ20 ሚሊዮን እናቶችን ህይወት እንዴት፣ ህፃናቶችን እንዴት እታደጋለሁ ብለህ ነው እንደ መንግስት የምታስበው እንጂ አዲስ አበባ ላይ አሮጌ በጭቃ የተሰራ ቤት ስላፈረስክና ለስነህ በተወሰነች ብር ስላታለልክ አይደለም። ይሄ ህዝብንና አገርን ማታለል ማለት ነው። በጣም አጭበርባሪነት ነው። ልንገርህ፣ በፖለቲካ ሳይንሱ በጣም አጭበርባሪነት ነው። አብይ ደግሞ በዚህ ተክኖበታል። Sorry.
እንግዲህ
ቢሮ አይደለችም ግን አበሻ አይደለም።
ሀበሻ ሳትሰራ አትቀርም። የሀበሻ ጀብዱ የሚባል አለ አንድ መጽሐፍ።
እሱ ይሆናል።
ሊሆን ይችላል። ምንድን ነው ይሄ ሰው እንዲህ አለ፣ እንዲህ ሰዓቱን አያሉ አስክሬን ሲገባ አሁን በቀደም ዕለት ባይደን ይባላል። Tabloid አይደለም፣ mainstream media pick አድርጎበት ይኸው ጀግኖቹ እዛ ተደፍተው ሲመጡ አስክሬኑን እንኳን በስነ ስርዓቱ ለመቀበል ትዕግስት ስለሌለው ሰዓቱን ሲመለከት ብለው ፎቶግራፍ ያነሱትን እንደዚህ ብሎ እንትን ብሎ ሰዓቱን ሲያይ ነው የምታየው።
ምን heart rate ኡ የምታነብ ሰዓት ብትሆንስ ድቡ ድቡ ብሎ እሺ።
ትሁን፣ ትሁን።
እሺ ሁን እንግዲህ አሁን እኔ በፈረንጅ ምን አከራከረኝ? እሺ የራሴው ጉድ እያለ።
No. የራስህ ጉድ እኮ dignity ን እኮ ነው። It's about paying attention to the details, the small detail። አንዳንዴ የማይታዩ ነገሮችን ማየት አለብን ብሎ ማሳየት ኃጢአት የለም። ኮትኩቶ ችግኝ መትከሉ ከዚህ በፊት ያላረጉትን መሆኑ ነው መሮጡ።
ቆይ ቆይ ቆይ፣ ችግኝ መትከሉ ከዚህ በፊት አልተደረገም?
ቆይ እስኪ፣ አፄ ኃይለሥላሴም ተክለዋል። ነፍሳቸውን በገነት ያኖራቸው።
አንተ የችግኝ ብር አልበላህም ኢትዮጵያ ውስጥ ወጣት ልጅ ሆነህ?
እኔ ልጅ ነኝ። አንተና እኔ እኮ ልንነጻጽር አንችልም። አንተ ስለ አብዮት ነው የምታወራኝ፣ እኔ ስለ
መፈንቅለ አብዮት ነው የምታወራው?
አብዮታዊ ዲሞክራሲ ነው የማወራው። ስለዚህ ወዴት ከፍ ከፍ
እሺ ግድ የለም፣ አሁን በዛ አንጣላም። ግን የችግኝ ብር ኢትዮጵያ ውስጥ ያልበላ ተማሪ የለም። ክረምት ክረምት እየተተከለ።
እኔ አላውቅም፣ እኔ አልተከልኩም። አንተ ገጠር ተክላችሁ ይሆናል እንጂ አዲስ አበባ ምንም
ኧረ እኔ ካሳንቺስ ልጅ ነኝ። ደንና ደን ሚኒስቴር ቤት በሬ ፊት ለፊት ነበረ።
ለፋኦም እዛ ካዛንቺስ አካባቢ ለፋኦም እንደነበር አውቃለሁ። እዛም ሰርቻለሁ። እኔ anyway ምንድነው መናገር የምፈልገው እኔ እዚህ ላይ፣ ይሄ ሰውዬ ይሄን ነገር ማድረጉ ሊያስኮንነው ሊችል ይሆናል በአንተ perspective። እኔ ልግዛው አልግዛው የተለየ ነው። ሰዎች ብዙዎቹ አንጀታቸውን እዚህ ያሉ ለንደን እንኳን ቁጭ ብለው የምናውቃቸው ሚዲያ run የሚያደርጉ፣ በቃ ከእጅ ወዳፍ እንኳን ያላቸው ሰዎች ታግለው ኢትዮጵያ ያሉትን ወገኖቻችንን ከእምቦጭ ጀምሮ የሚሮጡ ሰዎች አሉ። እየሄዱ በየቤቱ ቆይ No ስል ነው ሰዎች
እንደውም እንኳን እምቦጭን በኋላ እመጣልሃለሁ ስለ እምቦጭ። No፣ እመጣልሃለሁ ስለ እምቦጭ። ጥሩ ነው።
Charitable activity Charitable activity ን መስራት መኮረጅ ሳይሆን at least እኔ በምድር በነፍስ እስካለው ድረስ እንደኔ ያሉ ሰዎችን አሰባስቤ ይሄን ነገር ለውጥ ላመጣ እችላለሁ።
እምቦጭ ያረከው ይሄን ነገር።
Access ኡ ትንሽ ገንዘብ ነው፣ አዋጡና ይሄን እንስራ እየተባለ ብዙ ሰዎች ሲታገሉ፣ እዚህ እንኳን ለንደን ያሉ ሰዎች ነው የምልህ፣ ሲታገሉ እናያለን። ይሄ ደግሞ እነዚህ ሰዎች መቼስ አስቀኑኝ፣ እንደነሱ ባረኩ inspire ያደርግሃል። You can be inspired on such things and you can do something different. እና ይሄ ሰውዬም ከዛ እንዲታይለት ብሎ ሊሆን ይችላል። Plus ደግሞ ተመረጠ ይሄ ሰውዬ በሻሻ ውሎ ውሎ ይግባ መርጦት በሄሊኮፕተር ወርዶ መርጦ እልል ብሎ እዛው ተቀመጥልን ብሎ እዛ ያለው constituency ው መርጦታል።
መረጠ።
ፓርቲው ደግሞ ይመርጠዋል። መሪያችን ነው የምንወደው ነው ብለው ይመርጡታል። ምክንያቱም popularism የሚባለውን currency፣ politician ኦች የሚናፍቃቸውን currency በብዛት ይዟል። Social media ላይ he's so active, unbelievably active ነው።
Yeah፣ ጠዋት ጠዋት ትዊት ያደርጋል እዛ አገኘዋለሁ።
Tweet ብቻ፣ he's doing so many things እንዳልኩ በልሳን No, he's not።
Is he wasting his time?
በልሳን ነው የሚናገረው። ይችን የመሰለች ቆንጆ ልጅ አለች ከካናዳ የመጣችው ልጅ፣ ፈረንጆቹን በሚገባቸው በ accent ኣቸው እየጎረደች እየጎረደች ትነግርላቸዋለች። ቲሞቲን የመሰለ ደግሞ የእውቀት ልብስ የለበሰ ልጅ አለ። እሱም ቀስ ባለ እንትኑ logical በሆነ እውቀቱ ይነግራል። ይሄ delegation ነው፣ የስልጣን ክፍፍል ማለት ነው። አየህ ሰዎች አሁን ደብረጽዮን እንዲናገር ይፈልጋሉ። ጌታቸው ረዳ ከሚናገር እኔ ማነው ስማቸው መቼስ how many corrupted ቢሆኑም ጀነራሉ መጥተው ጻድቃን ቢናገሩ እመርጣለሁ። ደብረ ጽዮን
Graceful ነው።
አውቃቸዋለሁ፣ ለምጃቸዋለሁ። የመለስ era የነበሩ ሰዎች ስለሆኑ እነመለስ እኮ offend እኮ አያደርጉም። ሲናገር እኮ offend እኮ አያደርግም መለስ። አርጎ ያውቃል? Offend እኮ አያደርግም መለስ።
መላጣይን እስካልነካ ድረስ
አንድ ናችሁ። ስለዚህ ስለ እየተቀለድክ ስለዚህ ነው offend አያደርግም።
No, አያደርግም።
Politically smart ናቸው።
እስቲ ቆይ ግን አሁን እዛ አብይ ላይ እንቆይና
ግን እያደርግ No, ቆይ፣ no፣ ሌሎቹ ግን አይተህ እንደሆነ offend የሚያደርግ language ነው የሚናገረው። አሁን ሂሳብ እናወራርዳለን ሲል መጥቶ የህፃን ልጅ አስክሬን እያየሁ ነው አሁን። ሌላው ጠፍቶ ነው የምልህ የህፃን ልጅ አስክሬን ማየት፣ ከብቶች፣ ምርኮኞች ማየት ምንድን ነው ይሄ? የእሱ ሂሳብ ማወራረድ ይሄ ነው። አይ ቶሎ የሚገመትበትን ነገር ያደርጋል። እና የምትፍቀው ነገር አይደለም።
No. አሁን እሱ ጌታቸው ብቻ ያደረገው ነው ብለህ ይሄንን ማሰብ ነው። ጌታቸው ተናገረ፣ ግን ድርጊቱ የተፈጸመው በ group ነው። Military አዛዦቹ፣ ኮሚሳሮቹ፣ መስመር መኮንኖቹ ምናምኖች አሉ። ግን let's focus፣ ይኸውልህ አሁን እኛ ይኸው አሁን እኔ አብይን ብመርጠውና አገር መሪ ብመርጠው እንደ አገር መሪ እንዲያደርግ የምፈልገው ነገር አለ። አብይ choose pick and choose አይነት ነገር የመረጠ ነው። ይሄን እሰራለሁ፣ ይሄን አልሰራም ነው። እና ይሄ ርካሽ publicity፣ ርካሽ ቲፎዞ ማግኘት ማሰብ ያለብህ እኛ ወደ 116 ሚሊዮን እየተጠጋን ነን። አሁን እሱን ወደ 120 150 ሚሊዮን እንገባ እንችላለን። ወይ ፈጥነን ማደግ አለብን ወይ ፈጥነን መሞት አለብን። ሁለት እድል ነው ያለን።
ኢትዮጵያ ነች። ይሄ ነው reality ው በትክክል።
ስለዚህ ነጮቹ የሚፈልጉት አንደኛው ይሄ ነገር
ቆይ።
ጦርነት።
ቆይ፣ አንደኛው መቀነሻ መንገድ ሊሆን ይችላል።
ነው ብለዋል እኮ። ማቴዎስ ታውቃለህ እኮ አንተ ነገር።
ማልተስ፣ አዎ፣ ግን no፣ አሁን እዚህ ላይ this is the point። ጠቅላይ ሚኒስትር አብይ እንደ ጠቅላይ ሚኒስትርነቱ ማድረግ የሚገባው ማለት ነው። እኔ የእሱ adviser ብሆን ይሄ የሄዱ ዛፍ እዚህ ጋር ተከለ፣ እዚህ ጋር የድሃ ቤት ፈርሶ አጸደቀና እናቶች ቁጭ ብሎ ሲማረኩት እሱም
ከፊትህ ከኋላ የጠበቀ እኮ ነው ያሉት።
ይኸው እናቶች ምስኪኖች ናቸው። ይኸው ቆይ ቆይ፣ ይኸው ልነግርህ ነው። ከሀገር perspective ጋር እንመልከተው። አሁን ይኸውልህ ይሄ አሁን አንዳንድ ጊዜ ለምሳሌ አሁን አንተ ቤተሰብ ቢኖርህ፣ ስለ ገንዘብ ቢኖርህ፣ ጥሩ መንፈስ ካለ ቤተሰቡ እንዲያድግ ነው የምትፈልገው።
ይህችን ነገር በደንብ ላላምጣት፣ ይቅርታ አድርጉልኝ፣ ላላምጣት። ትግራይ ሄዶ እነ የአማራው ሰዎቹ መሪዎቹን ከመቆርጠማቸው በፊት ማን ይግደላቸው መሪዎቻቸው ሰኔ ላይ ትግራይ ሄዶ ነፍሳቸውን ይማር።
ነፍሳቸውን ይማርና።
ትግራይ ሄዶ የትግራይ እናቶችን ሲያናግር ሰምተዋል።
አልሰማሁትም።
እዛ ላይ እኮ የሆዳቸውን አውጥተው ለእነ እንትና ያልተነገሩትን፣ ለእነ ደብረ ጽዮን ያልነገሩትን፣ ይኸው እንትናችን ተጀምሮ እንትን አልሆነም፣ የውሃ እንትናችን የልባቸውን አውጥተው ነበር የተናገሩት። ይሄ ማለት ሌሎቹ ጋር የማያገኙትን ሰጥቷቸዋል ሲናገር ሄዶ ትግራይ ነው እንግዲህ ይሄም።
ይኸውልህ ልክ ነህ። ዲዛይን የተደረገ ነገር ነበረ።
No, design እኮ አይደለም። ሰዎችን ይኸውልህ either you're trustworthy or not, either you're cruel or not። አንተ ፊትህ ስቀርብ መጥፎ ሰው ክፉ ሰው ከሆንክ ግንባርን ካየው እንደው ከልቤ ብወድህም አልናገርም።
አሁን እኔ ግንባሬ ምን ይመስላል ስትመለከት?
የአበሻ ጀብዱ። እሺ።
እሺ።
ልሩጥ ልሩጥ ነው የሚያሰኘኝ። መከፈት አለብህ። ከተከፈትክ ልብ ከተከፈተ ሄደህ እኮ አሁን እኮ ለምሳሌ የነፍስ አባት ካሉ የነፍስ አባትህ ጥሩ ገጽታ ከሌላቸው ምናምን ኧረ ይፍቱኝ አባቴ አትልም።
ምንድን ነው የምትለው?
ኧረ ይህች ነገር አታምንም ብለህ እንዴት ነው አዎ ይባርኩኝ ጌታዬ ብለህ አዎ፣ ላጥ ነው የምትለው።
ላጥ ነው የምትለው።
Same thing ይሄ ሰውዬ ይፍቱኝ የሚባለውን ገጽታ ካለው ይፍቱኝ ሲሉት ልጄ ሆይ ኃጢአትሽን ያስተሰርልሽ ምን ሆንሽ ሲል ዝርግፍ አድርገው እንደሚናገሩ ሰዎች እፊቱ ሲደርሱ እንዲህ አይነት ባህሪ አላቸው። ያንን cultivated የሆነ የ cult እንትን ከሆነ ሰርቶታል። ሌሎቹ መሪዎች ግን አላረጉትም። Leaders tend to do this. It's type of leadership እንትን ልትማረው ትችላለህ፣ develop ልታደርገው ትችላለህ። አርጎት ሊሆን ይችላል። ይህ ሰውዬ ግን የሰራባቸው መስሪያ ቤቶች ስታይ እንደ አብሮት አሁን ነፍሱን ይማረው ሞቷል መሰለኝ ኮሎኔሉ አብሮት No, ኮሎኔሉ ዳንኤል ነው ምናምን የሚባል ልጅ አልነበረም?
ጀነራል። ኢንሳ የነበረው ነው የምትለው?
ኢንሳ የነበረው ማነው? ጀነራል አይደለም።
ጀነራል ነው። የኢንሳ ኃላፊ የነበረው ምክትሉ?
No.
ሌላ ኮሎኔሉ ይሄ መላጣ ያለው ልጅ ሞተ እሱ ልጅ።
ኮሎኔሉ። አዎ። እንግዲህ አላውቅም፣ ገብቶ ነበር ትግራይ እንግዲህ።
አዎ፣ እና ድምፁ የለም ለነገ እውነትህን ነው።
ሞቶ ይትረፍ አላውቅም። ግን እና እሱ እንኳን ሲናገር መስክሮለታል። የመሰከረለት ከእስር ቤት እንኳን ሲወጣ እንደጋበዘው ምናምን all this old buddies friendship ኣቸው እንዳለ intact እንደነበረ አይነት ነገር ነው ሲያወራ የነበረው። Of course criticize ም አድርጎታል በብዙ ነገሩ። ይሄ በቃ እንደው ወደ ኋላ ወደ ታሪክ ስታሊን ጋር ባንሄድም ሂትለር ጋር ስትሄድ National Socialist ነው፣ ግን በህልሙ በ mustard gas ተጨፍጭፎ ነበር የመጀመሪያው ዓለም ጦርነት ላይ እና አባኖታል አንዴ እንትን ውስጥ ገብቶ ኮማ ውስጥ ገብቶ እና ያኔ የተገለጸለት ነገር ነበር መሪ ትሆናለህ የሚል መንፈስ አናግሮታል።
መጣ ከላይ ድምፅ መጣ።
አዎ፣ መጥቶ አዎ፣ ያ cult ያ የ dictator እንትን trend ሊኖረው ይችላል። በልጅነትህ ትነግሳለህ የተባለው ነገር አንድ ሊያደርጋቸው ይችላል። ግን ሁለቱንም ብትወስዳቸው
ወደዛ ታስገባል። ሌላ document ስላለኝ እሺ። እንደ ማኖ ልታስነካ እሺ፣ እኔ አልገባም ወደዛ። እሺ።
እሺ ይቅር ነው። እንዲህ አይነት leaders tend to develop such trend ለመወደድም ይሁን ለመምራትም እንዲያመቻቸው እና ያን ነው የምታይበት እና በበጎ ማየት ያለብህ ነገር አለ። ግን of course በጥርጣሬ ማየት ያለብህ ነገሮች አሉ።
አሁን እዚህ ላይ እኔ አሁን ይሄ ቤት መለሰኑን አጥር ማጠሩን ምናምኑን ክፋት ነው በሚል መንፈስ አይደለም የምወስድልህ።
እኔም እንደዛ ነው ብለህ አይደለም።
አይደለም፣ ግን ምንድነው የእሱ ስራ አይደለም እያልኩ ነው። የእሱ ኃላፊነትም አይደለም። Okay, probably ባለቤቱ
ግን over 50s
ቆይ ቆይ አላ የራሷ ቤት የራሷ ቢሮ አላት እና almost as part time activity ወይንም ደግሞ once a while የሚደረጉ ነገሮች ናቸው። አሁን ለምሳሌ ቦሪስ መጣ። ቦሪስ መጥቶ የ council ቤት ቀለም ሲቀባ አላየነውም። Okay, ብዙ ድሆች አሉ፣ ብዙ homeless ኦች አሉ።
እሱ ሌላ አልቆምማ።
አይ እሱ ቦሪስ okay፣ ሌላ ወደ ፖለቲካ እንገባ ምን
ደግሞ ቅድም ልመጣልህ የነበረው የ policy wise ደግሞ ብልጽግና የሚባል የእሱንም የመደመር መጽሐፍ ካነበብክ politically solution ላወጣለው ራዕይ አለኝ ብሎ የነደፋቸው ነገሮች አሉ። ይጻፈው አይጻፈው ሌላ ጉዳይ ነው። ግን እነዛ ውስጥ የተካተቱ ነገሮች አሉ።
ይኸውልህ እሱ የፈለገውን ሊያካትት ይችላል፣ የፈለገው ራዕይ ሊኖር ይችላል።
ይሄም ከ development
ግን እኔ የማየው ማለት ነው as economist, as economics development student፣ ከዚህ ቀደም ሌሎችን ሀገሮች እንደ ምሳሌ አድርጌ የምወስዳቸው እነ ቪየትናም፣ እነ ቻይና፣ even ራሽያ ከ Second World በኋላ የወጣችበት ሁኔታ፣ ሌሎችንም እንግሊዝ ራሱ በ Keynesian economics እንዴት ራሱ እንደለወጠች ሁሉ ነገሮች አሉ። እንግዲህ የመማር ትርጉሙ የተማርከውን ወደ ተግባር መለወጡ ወይንም ደግሞ ሲሰራና የትኛው ትክክል ነው የትኛው ትክክል አይደለም ብለህ በማየት ነው እንጂ ዝም ብሎ መሪዎች ስላደረጉት ብቻ የምትቀበለው ነገር አይደለም። Of course አብይ እንደዚህ አይነት gesture ቢያሰጥ፣ populist የሆነ ነገር ቢያደርግ ክፋት ያለው ነገር አይደለም። ግን የእሱ መሰራት ያለበት ከትልቁ ስራ በኋላ ነው። በአብይ ፖለቲካ ውስጥ ወይ ኢኮኖሚክስ ፖለቲካ ውስጥ ስትመለከተው እስካሁን ተጽፏል የሚባል ነገር አለ። Grand የሆነ ፕላን የለውም። ስለ grand የሆነ ፕላን ሀገሪቱ ቅድም እንዳልኩ ነው 16 116 120 ሚሊዮን ህዝቦች እየሆንን ነው ያለ ነው። ከፊታችን ያለብን የሚገጥመን ችግር በጣም ቀላል ችግር አይደለም። የ agriculture production ኣችንን በ10 በ20 በ100 እጥፍ ማሳደግ ያለብንን፣ unemployed ይሄ ሁሉ ወጣት ወደ ስራ መግባት ያለበት ነው። ሆስፒታል፣ ትምህርት ቤት፣ መንገዶች ምናምን ምናምን የምትላቸው ነገሮች ሁሉ መስፋፋት ያለባቸው ነገሮች ናቸው። ከዛ አንጻር ስትመለከተው አብይ probably 0 ከ10 ነው የምሰጠው እኔ። ምክንያቱም ያየሁት ነገር የለም፣ ያየሁት ነገር የለም። በግለሰብ ደረጃ የሚደረጉ ቀዳማዊት እመቤት ማነው ስማቸው? እዛም እዛም ከ charity የተሰጣት ከሼኩ 1 ሚሊየን ከአንደኛው ሼክ ምናምን ብላ ያንን ትምህርት ቤት ስላሰራችበት ኢትዮጵያ ለወጠች ማለት አይደለም። አየህ፣ ኢትዮጵያ የሚያስፈልጋት grand plan ነው፣ እኛ የሚያስፈልገን ማለት ነው። Serious የሆነ ስራ መስራት አለብን። ያንን serious ስራ የሚያሰራን ደግሞ መሪያችን ነው። መሪው ካላሰራ
እዚህ ላይ ልናይ የምችለው የኃይለ ማርያም፣ የአጼ መለስ ባለቤቶች ምን አረጉ፣ ስንት ጫማ ገዙ ምናምን አለም። ጣሊያን የወጣ magazine አስታውሳለሁ። አዜብ ላይ ጣሊያን ሀገር ምናምን ጫማ ገዛች ምናምን ተብሎ ሲያማ No, ስለተሳሳቱ no, compare የምታደርገው እዛ ላይ እዛ ጋር በነበሩት ሰዎች ነው።
ይኸውልህ የሌሎች ሰዎች ስህተት ሌሎች ሰዎች ስለተሳሳቱ እዚህ ጋር አንድ ነገር no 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 እንትንህ አካሄድ ትክክል አይመስለኝም።
No, አዜብ የሰራችውን ትምህርት ቤት እና ጠቅላይ ሚኒስትሩ የሰራችውን ባለቤት
ይኸውልህ ጌትዬ፣ no, no, ቆይ ቆይ፣ እዚህ ጋር ይኸው no, እኔ አሁን እዛ ውስጥ ገብቼ political controversy አልፈጥርም። ምክንያቱም ይሄ ፈንጂ ወረዳ ነው። አሁን ስለ አለፈው ስርዓት መናገር ማለት ፈንጂ መርገጥ ማለት ነው። ግን አዜብ በአዜብነቷ የሰራችው ነገር ሊኖር ይችላል፣ ያጠፋችው ነገር ሊኖር ይችላል።
spade with spade።
ቆይ፣ የኃይለማርያም በነገራችን የጠቅላይ ሚኒስትር ቢሮ በቢሮነት የተመሰረተ በኃይለማርያም ባለቤት ነው። ጥሩ ቢሮ የነበራት፣ ብዙ charity ሊሰራ የነበራት፣ ብዙ ፕሮጀክቶች የነበራት እንደነበር አውቃለሁ። በግሌ ማለት ነው። የማውቀው ጉዳይ ስላለ ነው። እንዴት አወክ ሌላ ጥያቄ ነው። ሞሳድ አይደለሁም ግን አውቃለሁ። እና ያ ቢሮ ነው አሁን
ሰው የሚያውቀውን እኮ ነው። አዜብም እኮ she used to drive a car ፀጉር ቤት ስትሄድ ምናምን እና እንግዲህ ሰዎች ምስክር የሰጡላትን ነው።
ቆይ ቆይ ቆይ፣
እዛ ያሉትን ጎዳና ተዳዳሪ ልጆች ራሱ አቅፋ የምታበላ ሴት እንደነበረች ነው። ግን ይሄ publicized አልሆነላት ይሆናል። ግን no, ስለ እኔ እኮ የጠየቅኩህ ጥያቄ እኮ አንዱን ኮንኖ አንዱን እንትን የማለት ሳይሆን እነዚህ ሰዎች እንኳን በዛ ነው መለካት ያለብህ እንጂ።
አሁን No, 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 አይደለም። እኔ በእንደሱ
ይሄ የተማርከው ትምህርትን በቃ ሽጠው ዲግሪውን።
ልሸጠው፣ ገዢ ፈልግልኝ። እሱ ያስማማኛል። እንደውም ችስታ ሆኛለሁ ከዚህ ከኮቪድ በኋላ። እና no፣ ለምን መሰለህ፣ እኛ የኢትዮጵያኖች አለመታደል ሆኖ በእያንዳንዱ ስርዓት ላይ የተለያየ መሰናክል ገጥሞናል። ለምሳሌ ስለ ሚኒሊክ በነበረበት ሰዓት ጣሊያን አላስፈላጊ ጦርነት ጀምሮ አገሪቱ አስቸጋሪ ነገር ውስጥ እንድትገባ አድርጓታል። በኃይለ ሥላሴ ብትመለከት አሁንም ጣሊያን መጣ፣ ብዙ ነገር ተስተጓጉሏል። በደርግ ደርግ መጣ፣ የሶማሌ ጦርነት፣ የኤርትራ ጦርነት ገባን። እነመለስ መጡ፣ የኤርትራ ጦርነት ነበር፣ የፖለቲካ ብልሹነት ገጠመን። አብይ መጣ፣ እንደዚህ አይነት እርስ በርስ ጦርነት ገባን። ረጋ ብለን ቁጭ ብለን ሰላም አግኝተን አገራችንን የፈለገው አይነት ስርዓት ይሁን፣ ንጉሳዊ ስርዓት ይሁን፣ ወታደራዊ ስርዓት ይሁን፣ ሶሻሊስት ስርዓት ይሁን፣ የመደመር ስርዓት ይሁን፣ ሀገራችንን ቁጭ ብለን በሰከነ መንፈስ ወደ ተሻለ መንገድ ልንወስዳት አልቻልንም። Okay።
ግን አሁን እንደዚህ አይነት ነገሮች every 100 ዓመት ሊደጋገሙ ይቻላል ይባላል እና
አረ ምን 100 ዓመት? አሁን በኃይለ ሥላሴ፣ በሚኒሊክ፣ በጦርነቶቹ መካከል ስትመለከት ተመልከት። አሁን ለምሳሌ የእንግሊዞችን አሁን ለምሳሌ ከአፄ ዮሐንስ ተመልከት።
አይ ነው አይ ልመጣ
የአፄ ዮሐንስ የድርቡሾች case ነበረ። No፣ ለምሳሌ የቴዎድሮስን ተመልከት፣ እንግሊዞች case ነበረ። ከዛ በኋላ የዮሐንስን ተመልከት፣ የድርቡሾች case ነበረ። ከዛ በኋላ ሚኒሊክን ተመልከት፣ የጣሊያን case ነበረ። ከዛ በኋላ ኃይለሥላሴን የጣሊያኖች case ነበረ። የመንግስቱን የሶማሌና የኤርትራ case ነበረ። ወያኔዎችም ነበረ። ወያኔዎችም ራሳቸው አርፎ ሊቀመጡ አልቻሉም። ስለ ደህና opportunity ነበራቸው። ትንሽ ጭንቅላታቸው የሚያስተካክል ቦሎናቸው ቢስተካከል ኖሮ እድሉ opportunity ነበር ሀገሪቱን ወደ ተሻለ አቅጣጫ ለመውሰድ የተጀመረ ጅማሬ ነበር።
መለስ was pacifist፣ በጣም pacifist የነበረ ሰው ነው። ታጋይ ታጋይ ይሉታል እንጂ so pacifist፣ ጦርነትን avoid ያደረገ ሰው ካለ መለስ ዜናዊ ነው።
አይፈልግም። ከመጀመሪያውም ተናግሯል። ጦርነት የምትፈልጉ ከሆነ እኛ አይተነዋል። ጦርነትን ፈሪ ነው ይባላል። For that matter ጦርነት የሚወድ ሰው አይደለም። ግን anyway ጦርነት ውስጥ ገብቷል። በመቶ ሺዎች ህዝቦች በፈለገው ያ
ግን ያልፈለገው ጦርነት ነው። ለምሳሌ ጦርነት ላይ ለምሳሌ አሁን የእሱ security ተገደለ የሚባለበት ዋናው ጉዳይ ይህንን ግንኙነት ከኢሳያስ ጋር የነበረውን ግንኙነት ያውቃል ተብሎ ነው።
I don't know፣ በምን እንደተገደለ አላውቅም። ስለ comment ላደርግ አልችልም። በዛ ላይ ግን ምንድን ነው አሁን እኔ ልናገር የፈለጉት አገሪቷ አጠቃላይ በሀገር ደረጃ ማለት ነው እስትንፋስ አግኝታ የራሷን ነገር ወደፊት ልታደርግ የምትችልበት ጊዜ አልነበራትም። አብይም ይሄ ፈተና ገጥሞታል አረዳለሁ። ነገር ግን አብይን መመዘን ያለብን፣ መሪነቱን መለካት ያለብን overall ለሀገሪቱ በሚያደርገው ድርጊት ነው እንጂ በየመንደሩ እየሄደ በሚለጥፈው ጭቃ አይደለም። ይሄ ሊሰመርበት ይገባል።
ጭቃ ብቻ አይደለም፣ ኮትኩቶ ችግኝ ይተክላል።
No, ኮንክሪት የሚሆን ችግኝ ይኸው እውነት ለመናገር ትልቁ የኢትዮጵያ ችግኝ ተካይ ሚኒሊክ ናቸው።
ባህር ዛፍ የሚባለውን አመጡና ባህር ዛፍ ደግሞ የሰላምን ጉዳይ ታውቃለህ።
No, no, no. No, ይኸው እሳቸው በዛ ይኸውልህ ምን መሰለህ፣ አንዳንድ ጊዜ I'm so sorry to this፣ አንዳንድ ጊዜ በጣም በጣም narrow እንሆናለን። ሚኒሊክ በዛ ሰዓት ዛፍ መሆኑን እንጂ የሚያውቁት ውሃ ይምጠጥ ውሃ ይሰልቅጥ
እኔ አሁን ስለ ውሃ ይምጠጥ
No, ያንን ለማለት ነው። ስለ አንዳንድ ሳይንቲስቶች ወይንም በዚህ በእንትን የሚያጠኑ ሰዎች የሚወቅሳቸው ነው። በዛ ሰዓት ይህን ነገር መሆናቸውን እሳቸው ሊያውቁት አልቻሉም። ግን አዲስ አበባ በረሃ ወደ ደን የተጨፈጨፈ አስቸገራቸው። አንዱ የቀበጠ አውስትራሊያ የመጣና እኔ እኮ አለ ዛፍ አለ ሲቆርጡ የሚበቅል አለ በሊልና አንጣሉት ተንቀሽቅሾ ያንን ባህር ዛፍ ይዞላቸው መጣ። ለእያንዳንዱ መኳንንት ይህንን ትከል ብለው አገሪቱን ሙሉ በባህር ዛፍ አድርገው በትንሹ እስከ ዛሬ ድረስ ነው።
ሀገሩን ጨረሱት።
አልጨረሱትም፣ አልጨረሱትም። እንጀራ ተጋግሮ የበላው በባህር ዛፍ ቅጠል አይደለ እንደ አንተ ደግሞ ኤሌክትሪክ ከመምጣቱ በፊት ይህ ሁሉ አበሻ ምን ይበላ ነበረ?
ነው።
Let's ባለሁለት ይኸውልህ you see ትልቁን ዛፍ የተከሉ ዛሬ እንጦጦ መናፈሻ ተብሎ በባህር ዛፍ የሞላውን እንትን ያለው ጥድም ባህር ዛፍም ነው።
ኧረ ጥድ ነው።
ባህር ዛፍ ኧረ ባህር ዛፍም አለ።
አይ ባህር ዛፍ የለውም። ኧረ የለውም።
እንደ ግድ የለም ከማርያም ቤተክርስቲያን ጀምሮ በባህር ዛፍ ግድ የለም እሱ አጣላንም።
ባህር ዛፍ እንዴ እንጦጦ ነው አውቃታለሁ።
እሺ ጥድ ይሆናል። እኔ ምን አጨነ አሁን በዚህ ምን አጣ ደግሞ ሁለተኛ ቢራ እኮ እንዳልደግም ልታደርገኝ ነው።
ጥድ ነው እንዴ? እኔ ደን እንዴ?
ደግሞ